ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በልዑል አምላክ ጸጋና ምሕረት የጌታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ እግዚአብሔርን በክርስቶስ በኩል የምታከብሩና የምታመልኩ ጸጋው በጥበብና በአእምሮ ይብዛላችሁ እያልኩ በማቴዎስ ምዕራፍ 17 የመጀመሪያው አንቀጽ ማለትም ከቁጥር 1 እስከ ቁጥር 8 እና እንዲሁም ደግሞ በማርቆስ 9 ከ2 እስከ 8፣ በሉቃስ 9 ከ28 እስከ 36 ማለትም በሦስቱም ወንጌላውያን በቅዱስ ማርቆስ፣ በማቴዎስና በሉቃስ የተመዘገበውን ጌታ ኢየሱስ ክርስቶስ ከገሊላ ባህር በስተ ደቡብ ምዕራብ 10 ኪሎ ሜትር ርቀት ላይ በሚገኘው ከባህር ጠለል ወይም ደግሞ ወለል በላይ 572 ሜትር ከፍታ ባለው ታቦር ተብሎ በሚጠራው ተራራ ላይ በፊልጶስ ቂሳርያ አንስቶት ለነበረው ጥያቄ ቅዱስ ጴጥሮስም ደግሞ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ለመለሰው መልስ ተግባራዊ ማሳያ የሚሆን ማንነቱን ከሙሴም ከኤልያስም ለይተው እንዲያውቁ በአባቱም ደግሞ በግልጽ ምስክርነት ሲያገኝ እንዲያደምጡ እድል በመስጠት ክብሩን በገለጠበት ደግሞም ማንነቱ በክብር ከሚያውቁት ተለውጦ የታየበትን በተራራ ላይ ድንገት የሆነውን ነገር ጌታ በዓላማ ለነሱ ድንገት ለሱ ግን ያው ዘላለማዊነቱ ነውና ክብሩን ያሳየበትን ይሄንን ሁኔታ የምናስታውስበት ክፍል ነው። እንግዲህ እንደምታውቁ መደዳውን ስንማር እንደነበረው በፊልጶስ ቂሳርያ ጌታ ኢየሱስ ሰዎች የሰውን ልጅ ማን እንደሆነ ይሉታል በማለት ደቀ መዛሙርቱን ጠይቋል። ማን እንደሚባል ሳያውቅ ቀርቶ ሳይሆን በእነሱ አእምሮ ያለውን ወይም ልብ ያለውን እውቀት ለማቅናትና ከመንደር ከተሰበሰበው ሐሳብ ይልቅ የእግዚአብሔር ብርሃን በልባቸው የሚያበራውን እውነት በማስተዋል እንዲያደምጡ ለነሱ ማስተዋል የተዘጋጀ እድል ነበር። ስለዚህ መንፈስ ቅዱስ ለጴጥሮስ አብርቶለት ወይም በሰማያት የሚኖር የኢየሱስ ክርስቶስ አባት ልዑል እግዚአብሔር ለጴጥሮስ በጠቆመው ባበራለት ሁኔታ ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ካለ በኋላ መከራውን ስቃዩን በተመለከተ በግልጽ ጌታ ኢየሱስ ክርስቶስ እንደነገራቸው ይህን ተከትሎ ቅዱስ ጴጥሮስ እንደተቃወመው የሆነ ሆኖ ጌታ ኢየሱስ ክርስቶስ በመከራ ቢያልፍም በሞት ከፊታቸው ለ3 ቀን ቢወሰድም ተመልሶ እንደሚያዩትና ደግሞም ወደ ክብሩ እንደሚገባ ነግሯቸዋል። እንግዲህ መከራ ለሰው ደካማ ለሆነ ሰው ከሚታየው አልፎ ለማያይ ሰው አቅም የሚነሳ ብዙ ፈተና ሊሆን የሚችል ስለሚሆን እነዚህ ሰዎች በዚህ ተፈትነው ወደኋላም እንዳይሉ እንዲያስተውሉ እና ጌታን በእምነት በማስተዋል እንዲከተሉ ግርማውን ማሳየት ማንነቱን መሳል ነበረበት። ቅዱስ ጴጥሮስ ይህንን ዋቤ በማድረግ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚለው ድምፅ በመጣለት ጊዜ ክብርና ምስጋናን ከአባቱ ሲቀበል በቅዱሱ ተራራ ስር ነበርን በማለት ለዚህ ሕያው ማንነት ሕይወቱን ሊሰጥለት ለሚገባ እውነት ምስክር የሆነበትን አቅም ይነግረናል።
እንግዲህ በሌላ ቋንቋ በዚህ በማቴዎስ ምዕራፍ 17፣ በሉቃስና በማርቆስ ምዕራፍ 9 ላይ የተመዘገበው በታቦር ተራራ ላይ የሆነው ነገር ለነ ቅዱስ ጴጥሮስ ይህን ለተመለከቱ ሰዎች ምን ያህል አቅም እንደሆነ፣ ደግሞም በትናንትናው ትምህርታችን ጌታ በክብር ሲመጣ እስኪያዩ ድረስ ከእናንተ ሞትን የማይቀምሱ አሉ ብሎ ጠቆም ማድረጉን እናያለንና ዮሐንስ በፍጥሞ ደሴት ከመሞቱ በፊት ወይም ደግሞ ወደ ጌታ ከመሄዱ በፊት ወይም እግዚአብሔር ወዳዘጋጀለት ክብር ከመግባቱ በፊት፣ ከዚያም ባሻገር ደግሞ ጴጥሮስ እና የዮሐንስ ወንድም ያዕቆብ እንዲሁ ከዮሐንስ ጋር ታቦር ተራራ ስር የጌታን ክብር እንዴት ባለ ሁኔታ እንደተመለከቱ እናስታውሳለን። እንግዲህ እግዚአብሔር ታላቅ ነው፣ ሕያው ነው፣ ዘመን ጊዜ ሳይለውጠው የሚኖር አሸናፊ አምላክ ነው። ይሄ ድል ነሺ ድል የሆነው ጌታ በትክክለኛ ማንነቱ ራሱን ለደቀ መዛሙርት የገለጠበትና ሙሴም ኤልያስም የተለያዩ ሰዎች እንደሆኑ ኢየሱስ ደግሞ ከነዚህ የላቀ የሕያው እግዚአብሔር ልጅ እንደሆነ እንዲያውቁ እግዚአብሔር የሰጠው እድል መሆኑን እናያለን። ምንባቦቹን አነባቸዋለሁ። ሶስቱንም ምንባቦች ደግሞ ጌታ በዚህ ቃል ለልባችን የሚለንን እንሰማለን። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድ በዚህ ሦስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለው። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። በማርቆስ ምዕራፍ 9 ከቁጥር 2 ጀምሮ ያለውንም ስንመለከት ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ። ኤልያስና ሙሴም ታዩአቸው፣ ከኢየሱስም ጋር ይነጋገሩ ነበር። ጴጥሮስም መልሶ ኢየሱስን መምህር ሆይ፣ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድም ለሙሴ፣ አንድም ለኤልያስ ሦስት ዳሶች እንስራ አለው። እጅግም ስለፈሩ የሚለውን አያውቅም ነበር። ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድንገትም ዞረው ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም። ከተራራውም ሲወርዱ የሰው ልጅ ከሙታን እስኪነሳ ድረስ ያዩትን ለማንም እንዳይናገሩ አዘዛቸው ይላል። ክብርና ምስጋና ለሕያውነቱ ይሁን። ሉቃስ ምዕራፍ 9 ላይ ያለውንም አነበዋለሁ። ምዕራፍ 9 ቁጥር 28። ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱንም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱም ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር። ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከብዶባቸው ነቅተው ግን ክብሩን ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ላንተ፣ አንድም ለሙሴ፣ አንድም ለኤልያስ ሦስት ዳሶች እንስራ አለው። የሚለውንም አያውቅም ነበር። ይህንንም ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ። እነርሱም ዝም አሉ። ካዩትም ነገር በዚያ ወራት ምንም ለማንም አላወሩም። በነጋውም ከተራራ ሲወርዱ ብዙ ሕዝብ ተገናኙት ይላል። ምስጋናና ክብር ለሕያውነቱ ይሁን። በዚህ የወንጌል ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ በደቀ መዛሙርቱ ከደቀ መዛሙርቱም ደግሞ በያዕቆብ በዮሐንስና በጴጥሮስ ፊት እንዲህ በመለወጥ መታየቱን ነው ይህ የወንጌል ክፍል የሚነግረን የሚጠቁመን። እንግዲህ ወደ መጀመሪያው ቁጥርና ሐሳብ ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ጥያቄ ጠይቋቸው መልስ ከመለሱ ጴጥሮስም ትክክለኛውን ከተናገረ በኋላም ደግሞ ክርስቶስ መሆኑን ካረጋገጠ በኋላ ጌታችን ኢየሱስ ክርስቶስ ከዛ ወዲህ ባሉት ጊዜያትና ሁኔታዎች ራሱን ለመከራ አሳልፎ እንደሚሰጥ፣ ወደ ኢየሩሳሌም እንደሚሄድ፣ እንደሚሞት፣ በሦስተኛው ቀን እንደሚነሳ ይነግራቸው ወይም ደግሞ ይናገራቸው ነበር። እንግዲህ መደዳውን እንደተማርነው በመካከል ላይ ያሉ ቀናት ወይም ደግሞ ጊዜያት እንደነበሩ እናስተውላለን። እንግዲህ ማቴዎስና ማርቆስ ጌታችን ኢየሱስ ክርስቶስ ከፊልጶስ ቂሳርያ ጌታ ኢየሱስ ክርስቶስ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠይቆ ይሄ ከሆነ በኋላ ከዛ ወዲህ አንድ ሁለት ቀናት በመሃል ያለፉ ይመስላል። በሉቃስ ዘገባ መሰረት ሉቃስ ቀኑን 8 አድርጎ ይቆጥረዋል። ምናልባትም ትላንት ከትላንት ወዲያ እንደተማርነው በምዕራፍ 16 ከቁጥር 21 እስከ 28 የተፈጸሙ ወይም የሆኑ ትምህርቶችና የተከናወኑት ነገሮች በሁለቱ በማርቆስና በሉቃስ ዘገባ አልተመዘገቡም። ማለትም ጌታ ኢየሱስ ክርስቶስ ከ6 ቀን በኋላ እንዲህ ባለ ሁኔታ ራሱን እንደገለጠ ነው የሚናገረው። ያ ማለት ቀጥታ በፊልጶስ ቂሳርያ ሰዎች የሰው ልጅ ማን እንደሆነ ይሉታል በማለት ጌታችን ኢየሱስ ክርስቶስ ከጠየቀበት በቀጥታ ወደ ታቦር ተራራ ነው ቀጣዩ ዘገባ የሚመጣው። ይሄ ከሆነ ከ6 ቀን በኋላ ነው የሚለው። በመሃል ላይ እንግዲህ ትናንትናም ከዛ በፊት በነበሩትም ቀናት እንደተማርነው በተለይ ከቁጥር 21 ጀምሮ እስከ 28 ባለው ክፍል በጣም ሰፊ ነገር ተካፍለናል። ጌታችን ኢየሱስ ክርስቶስ ስለ መከራው መናገሩንም ስለ ጴጥሮስ ተቃውሞም ከዛ ባሻገር መስቀልን ተሸክሞ ጌታን ስለመከተል ከዛም ሲቀጥል ደግሞ ራስን ስለመካድና በአጠቃላይ ጌታ ኢየሱስ ክርስቶስን በተመለከተ ሰፊ ነገር እነዚህ ሰዎች ተምረዋል፣ ሰምተዋል። እንግዲህ ከዚህ በኋላ ጌታ ኢየሱስ ክርስቶስ ወደ ረጅም እና ከፍ ወዳለ ተራራ ይዟቸው ሶስቱን ለይቶ ማለትም ያዕቆብ፣ ዮሐንስና ጴጥሮስን ለይቶ እንደወጣ ይነግረናል። በዚህ ክፍል እንደምናስተውለው ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታ በክብሩ ሲገለጥ የሚሆነውን ሁኔታ ሳያዩ ሞትን የማይቀምሱ ከእናንተ አንዳንዶቹ አሉ ብሎ ተናግሮ ስለነበር ከደቀ መዛሙርት ሶስቱን ሰዎች ይዞ ወደ ተራራ ከወጣ በኋላ ድንገት እንደተለወጠ መጽሐፉ ይነግረናል። እንግዲህ ይሄ በሚሆንበት ጊዜ በፊታቸውም ተለወጠ ነው የሚለው። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ እና የሚታየው ነገር ከሚያውቁት የተለየ እንደነበረ ይነግረናል። እንግዲህ በዚህ ጽሑፍ መሰረት ወይም በማቴዎሱ ዘገባ መሰረት ጌታ ኢየሱስ ክርስቶስ ወደ ተራራው ላይ ከደቀ መዛሙርቱ ጋር ከወጣ በኋላ ያው እነሱ መለወጡን ማየታቸውን ነው የሚመዘግብልን። በሉቃስና በማርቆስ አጻጻፍ እነዚህ ሰዎች በጣም ድካም ነበረባቸው። እንቅልፍ እንቅልፍ ብሏቸው ነበር፣ ተኝተው ነበር። ድንገት እንደነቁና የሚያዩት ነገር እንዳስበረገጋቸው ወይም ደግሞ የሚያዩት ነገር እንዳስደነገጣቸው ነው የምናነበው። በእነዚህ ሶስት የወንጌል ክፍሎች ተመዝግቦ የምናየው አንድ ወጥ የሆነው ይህ የወንጌል እውነት ጌታ ኢየሱስ ክርስቶስ በፊልጶስ ቂሳርያ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ከጠየቀ በኋላ በማቴዎስና በማርቆስ ዘገባ መሰረት ከ6 ቀን በኋላ እንደገናም ደግሞ በሉቃስ ዘገባ መሰረት ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 16 ከቁጥር 21 እስከ 28 እንግዲህ ከፊልጶስ ቂሳርያው አገልግሎት ወይም ደግሞ ጌታ ራሱን ከገለጠ በኋላ ያስተማራቸው ትምህርቶች አሉ። እነዚህንም ጊዜያት ቆጥሯል። ከዚህ በኋላ ጌታ ኢየሱስ ክርስቶስ ወደ ታቦር ተራራ ከገሊላ በስተ ምዕራብ ደቡብ ወይም በስተ ደቡብ ምዕራብ በኩል 10 ኪሎ ሜትር ራቅ ብሎ ወዳለው 572 ሜትር ከባህር ጠለል ወይም ወለል በላይ የሆነ ከፍታ ወዳለው ተራራ ይዟቸው እንደወጣና በተለይ ዮሐንስ ያዕቆብና ጴጥሮስን ነው ያው ለይቶ ይዟቸው የሄደው። ድንገት መልኩ በፊታቸው እንደተለወጠ ይነግረናል። በዚህ የወንጌል ክፍል እንደምናስተውለው ድንገት መለወጡ ከአእምሯቸው በላይ በሆነ ክብር በፊታቸው መገለጡን ነው የሚያሳየው። እንግዲህ ለ3 ዓመት ያህል የጌታ ደቀ መዛሙርት ጌታ ኢየሱስ ክርስቶስን እየተከተሉ ከጌታ ሲማሩ የነበሩ ናቸው። ከዚህ በፊት በተለይ በፊልጶስ ቂሳርያ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን የጠየቀበትን ምዕራፍ 16 ከቁጥር 13 ጀምሮ ያለውን ስንመለከት እንዳየነው አገልግሎቱ ለየት ወዳለ ሁኔታ እያደገ ወይም እየተለወጠ ወይም ደግሞ ወደ መጣበት ዋና ነገር እየተሸጋገረ መሆኑን በሚያረጋግጥ ሁኔታ ክብሩን ማንነቱን ገለጠ። ከዛም ሲቀጥል ደግሞ መከራ እንዳለበት በተደጋጋሚ በምዕራፍ 16፣ በምዕራፍ 17 እና በምዕራፍ 20 ላይ መናገሩን አንስተናል። እንግዲህ ጌታ ኢየሱስ ክርስቶስ አብሯቸው በነበረበት ጊዜ አብረውት እየተመላለሱ እንደ ማንኛውም ሰው እየተጋፉት አብረውት እየተንቀሳቀሱ እንዴ ይሄ ሁሉ ሰው እያጋፋህ እየተጋፋህ እንዴት አንድ ሰው ዳሰሰኝ ትላለህ እስኪሉት ድረስ መድኃኒታችን ኢየሱስ ክርስቶስ እንዴት ባለ ሁኔታ ከሰዎች ጋር ራሱን እንደ ማንኛውም ሰው አድርጎ እንደነበረና ትናንትናም እንደተማርነው የሰው ልጅ ብሎ ራሱን የጠራው ጌታ ኢየሱስ ክርስቶስ ከማናችንም ባልተለየ ሁኔታ ፍጹም ሰው ሆኖ አብሮ እንደኖረ አንስተናል። አብሮ እንደኖረ ተምረናል። በዚህ በማቴዎስ ምዕራፍ 17 ከቁጥር 1 ጀምሮ ወዳለው ስንመጣ ግን ጌታ ኢየሱስ ክርስቶስ በእነሱ መጠን ተገልጦ የሚንቀሳቀስ ሰው የሆነ ብቻ ሳይሆን ሰውም አምላክም እንደሆነ፣ የሕያው እግዚአብሔር ልጅም እንደሆነ፣ በጣም ከሚያከብሯቸው፣ በታሪካቸው ውስጥ ከማይረሷቸው፣ ማለትም ከእስራኤል ከግብፅ መውጣት ጋር ተያይዞ፣ ከነጻነት ታሪካቸው ጋር ተያይዞ የእግዚአብሔር ክብር በምልአት የተገለጠበት፣ የእግዚአብሔርን ታዳጊነት ያዩበት የሙሴን አገልግሎት እና ከዛ ጋር የተያያዘው ነገር ያውቃሉ። ስለዚህ ሙሴ በልባቸው ምን አይነት ስፍራ እንዳለው ይታወቃል። ኤልያስም ደግሞ እግዚአብሔር በአስደናቂ ሁኔታ ኤልዛቤልንና አክዓብን እንዲገስጽ ከበዓል ካህናት ጋር ፊት ለፊት እንዲሟገት ያደረገው፣ ከዛም ባሻገር ደግሞ አገልግሎቱን ፈጽሞ ራሱ እግዚአብሔር በእሳት ሰረገላ ነጥቆት ከምድሪቱ የሰወረው ሰው ነው። ኤልያስ በእስራኤል ልጆች ታሪክ ውስጥ እጅግ በጣም የደመቀ መታሰቢያ ያለው ሰው ነው። ሙሴም እንዲሁ እግዚአብሔር እንደው እንዳያመልኩት ሲል መቃብሩን ከሕዝቡ ፊት እስኪሰውር ድረስ በሕዝቡ ልብ እጅግ የተወደደና የተከበረ ሰው ነው። እነዚህ ሁለቱን ሰዎች ፊልጶስ ቂሳርያ ላይ ጠቅሰዋቸዋል። አንዳንዶቹ ኤልያስ ነህ ይላሉ፣ አንዳንዶቹ ኤርሚያስ ነህ ይላሉ፣ አንዳንዶቹ ሙሴ ነህ ይላሉ፣ አንዳንዶቹ ከነቢያት አንዱ ነህ ይላሉ፣ ደግሞ መጥምቁ ዮሐንስ ነህ የሚሉም አሉ የሚል ነገር አንስተው ስለነበር ደቀ መዛሙርቱ ሙሴም እንዳይደለ ኤልያስም እንዳይደለ እንዲያውቁ፣ ኢየሱስ ክርስቶስን በተለየ ማንነት እንዲረዱት፣ ልዩ መሆኑን እንዲያውቁ በዚህ የመለወጥ ተራራ ላይ በዚህ ግርማ ጌታ ኢየሱስ መገለጡን እናያለን። ይሄ ግርማው ነው። ጴጥሮስ እንደሱ ነው የሚናገረው፣ የእርሱን ግርማ አይተን እንጂ ነው ያለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ድንገት ተለወጠባቸው። ተራራ ላይ ድንገት ሲቀየር ፊቱ እንደ ፀሐይ በራ ነው የሚለው። እንግዲህ ሌላ መገለጫ የለም። በጣም የከፍተኛ ብርሃን፣ የከፍተኛ ጸዳል መገለጫ ፀሐይ ነው። ከዛ በላይ ሰው በተፈጠረው ዓለም ውስጥ ብርሃንን በተመለከተ ሌላ ማለት አይችልም። እንግዲህ እኛ ሰማይ ብለን በምንጠራው ጠፈር ላይ ራቅ ባለ ሁኔታ ለምድራችን ሙቀትና ብርሃን በመስጠት የምትታወቀው ፀሐይ እንግዲህ ካለችበት ከፍታ ለምድሪቱ የምታበራውን ደግሞም የምትሰጠው ሙቀት ለፍጥረት ወይም ደግሞ በምድር ላይ ለሚኖረው የምታደርገውን ነገር ስናይ እንግዲህ ከዚህ የተሻለ በየትኛውም የኤሌክትሪክ ማመንጫ ኃይል ከሚመነጭ ብርሃን ጋር የማይነጻጸር መግቦት ለምድሪቱ እንዲኖራት አድርጎ እግዚአብሔር ከፍ አድርጎ አስቀምጧታል። እንግዲህ ይችን ፍጥረት ያስታውሳሉ። እንደ ፀሐይ ነው የሚለው። ልክ እንደ ፀሐይ ብርሃን በርቶ ፊቱ ታያቸው። እንግዲህ ፀሐይ በላይ ሆና ስትታይ እርሷን ለማየት አይኖቻችንን ፊት ለፊት ቀና ብናደርግ የብርሃኗ ጸዳልና አቅም እንዴት ለዓይናችን ከባድ እንደሆነ ሁላችንም እናውቃለን። ልክ እንደ ፀሐይ በራ። ደግሞ ሌላው የሰውነቱ ክፍል እንደ ብርሃን አሁንም በርቶ ይታይ ነበር። እንግዲህ ምን ማለት ነው? በሌላ ቋንቋ በሰማይ ላይ የምናየው ፀሐይ ታቦር ተራራ ላይ የወጣ ያህል በፊታቸው አስገራሚ ብርሃን አካባቢውን ተቆጣጥሮት ተመለከቱ። ይሄ ብቻም ሳይሆን እንዲህ ባለ ሁኔታ ሲመለከቱ ማርቆስና ሉቃስ እንደው በምድር ላይ አጣቢ ፈጽሞ አጥቦ ሊያጠራው በማይችል ሁኔታ እጅግ ብርሃን ሆኖ ልብሱ ተለውጦ ነጭ ሆኖ ማየታቸውን ይነግሩናል። በእንዲህ አይነት ሁኔታ ጌታ ኢየሱስ ክርስቶስ በርቶ ተራራው ላይ ታየ። የጽድቅ ፀሐይ የሆነው ጌታ፣ የምትመጣዋ መንግስት ብርሃን የሆነው ጌታ፣ በጉ ራሱ ብርሃኗ ስለሆነ የፀሐይና የጨረቃ ብርሃን አያስፈልጋትም ተብሎ እንደተጻፈ በተራራ፣ በጋራ፣ በቤት፣ በቁስና በቁሳቁስ የማይጋረድ ብርሃን ሆኖ በምትመጣዋ መንግስት የሚገለጠው ጌታ ኢየሱስ ተራራው ላይ በዚህ ክብሩ ታየ። ይሄንን ብርሃን፣ የብርሃን ጸዳል፣ ይሄንን ተራራውን የሞላ ነገር ተመለከቱ። ይሄንን እያዩ ሙሴና ኤልያስም ግራና ቀኝ ሆነው ከእርሱ ጋር ሲነጋገሩ ተመለከቱ ወይም ታዩአቸው ይላል። እንግዲህ አስቡ፣ ሙሴ ናባው ተራራ ላይ ካንቀላፉ ሰዎች መሃል ነው። ማለትም እስራኤል ከግብፅ ወጥተው ወደ ከነዓን ባደረጉት ጉዞ ከነዓን ከመድረሳቸው በፊት ናባ የሚባል በዛሬዋ ዌስት ባንክ ውስጥ ባለ ረጅም ተራራ የት ቦታ እንደተቀበረ ሳይታወቅ እግዚአብሔር መቃብሩን በመሰወሩ ምክንያት የእስራኤል ልጆች ድንገት ከፊታቸው ያጡት የተወደደ መሪያቸው ነው። ይሁዳ በመልእክቱ ሰይጣን ከቅዱስ ሚካኤል ጋር ስለ ሙሴ ሥጋ በተከራከረ ጊዜ እግዚአብሔር ይገሥጽህ አለው እንጂ የፍርድን ቃል ሊናገረው አልወደደም በማለት እንደጻፈው ሰይጣን የሙሴን መቃብር ለእስራኤል ልጆች ለማሳየት ሙከራ አድርጎ እንደነበረና መንፈሳዊው ዓለም ውስጥ ታላቅ ተጋድሎ እንደነበረ ተመዝግቧል። ያም ማለት ያው እንደሚታወቀው ወደ ከነዓን በተደረገው ጉዞ የእስራኤል ልጆች በእግዚአብሔር ላይ እንዳመፁ ተቆጥረው ዋጋ ከከፈሉባቸው ጉዳዮች አንዱ ሙሴ ተራራ ላይ 40 ቀንና 40 ሌት ከእግዚአብሔር ጋር በቆየ ጊዜ ሕጉን ከመቀበሉ በፊት፣ ኪዳን ከማድረጋቸው በፊት ያ ከግብፅ ያወጣን ሰው ሙሴ ወዴት እንደሄደ አናውቅምና በፊታችን የሚሄድልንን አምላክ ስራልን በማለት አሮንን እንዳስጨነቁት፣ አሮን ደግሞ ከወርቅ ጥጃ በመስራት እግዚአብሔር ከግብፅ ያወጧችሁ አማልክቶች እኚሁላችሁ በማለት ሕዝቡ እንዲያመነዝርና ባዕድ እንዲያመልክ በማድረጉ በጣም ብዙ ሰዎች በምድረ በዳ እንደረገፉ የእግዚአብሔር ቁጣ በሕዝቡ ላይ እንደነደደ ተመዝግቧል። እንግዲህ በዚህ እውነት ውስጥ እንደምናስተውለው ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ከሕዝቡ ፊት እግዚአብሔር የሰወረውን ሙሴን ማምጣቱ ሙሴ የት እንዳለ የሚያውቅ፣ ከሰው የተሰወረ የማይሰወረው፣ ከዛም ባሻገር ደግሞ እንደሚታወቀው በዘጸአት ምዕራፍ 33 ላይ እግዚአብሔር አሮን በእግዚአብሔር ላይ ካመፀ ወይም ደግሞ ጥጃ በማሰራት ሕዝቡን ከበደለ በኋላ ሕዝቡን ይዘህ ትሄዳለህ ተብሎ ሲነገረው በጣም ግራ ተጋብቶ ነበር። እግዚአብሔር ሆይ ይህን ሕዝብ አውጣ ትለኛለህ፣ ከእኔ ጋር የምትልከውን ግን አላስታወከኝም። አንተ ከእኛ ጋር ካልወጣ እኔና ሕዝብህ ያንተ መሆናችን በምን ይለያል? በማለት አሮን በዚህ ስህተቱ ራሱንም ሕዝቡንም ካደናቀፈ በኋላ ከእሱ ጋር ማን እንደሚወጣ ጉዞ እንዴት ሊሆን እንደሚችል በጠየቀበት ክፍል ወገኖቼ እግዚአብሔርን ከጠየቃቸው ጥያቄዎች መሃል እባክህ ክብርህን አሳየኝና ይበቃኛል የሚል ነበር። ምክንያቱም እግዚአብሔር ሙሴን እያናገረው ነው። ከሙሴ ጋር ተደጋጋሚ የሆነ ግንኙነት እያደረገ ነው። ለተደጋጋሚ ከ10 ጊዜ በላይ ለሆነ ተልእኮ ወደ ግብፅ እየወረደ ፈርዖንን በሚያስጨንቅ ግርማ በእግዚአብሔር ኃይል ሕዝቤን ልቀቅ ይልሃል እግዚአብሔር ብሎ የተሟገተ ሰው ነው። በእንዲህ አይነት ሁኔታ እግዚአብሔርን ለማክበር እግዚአብሔር የለየው ሙሴ የማያውቀውን ያላየውን አምላክ እያገለገለ እንደሆነ ሲሰማው እግዚአብሔርን ለማየት ጓጓ። ማን ነው ሳላየው የሚያየኝ፣ ሳላውቀው የሚያውቀኝ፣ የማልዳስሰው ደግሞም የሚልከኝ ማን ነው እግዚአብሔር? እንደው ባየሁት የሚል ጉጉት በውስጡ አደረ እና እግዚአብሔርን አንድ ጥያቄ ጠየቀው። ጌታ ሆይ እንደው ክብርህን አሳየኝና ይበቃኛል አለው። ልየው ክብርህን። ሰው ፊቴን ወይም ክብሬን አይቶ በሕይወት ስለማይኖር ፊቴን ልታይ አትችልም፣ በእኔ ዘንድ ግን ቦታ አለ። በደመና አልፋለሁ፣ በሰንጣቃው አለት ውስጥ ሆነህ እኔ ሳልፍ ጀርባዬን ታያለህ፣ ፊቴ ግን አይታይም በማለት እግዚአብሔር ለሙሴ መለሰለት። እግዚአብሔርም በታላቅ ግርማ በደመና ተከቦ ሲያልፍ፣ ተራራው ሲንቀጠቀጥና ሲናወጥ፣ በተሰነጠቀ አለት ውስጥ ተሸሽጎ እግዚአብሔር ሲያልፍ ደመናውን ተመለከተ። ሙሴ ልህ ያለው ከጌታችን ከኢየሱስ ክርስቶስ ልደት 1500 ዓመት ቀደም ብሎ በነበረው ዘመን ነውና እግዚአብሔር ፊቴን ሰው አይቶኝ ሊድን ስለማይችል ልታየኝ አትችልም ብሎ ሊያየው እንደማይችል የተናገረለትን ሙሴን በእኔ ዘንድ በእርግጥ ቦታ አለ፣ ስፍራ አለ፣ መልካምነቴን በፊትህ አሳልፋለሁ፣ በደመናም አልፋለሁ፣ በስንጥቅ አለት ውስጥ ሆነህ ጀርባዬን ነው የምታየው፣ ፊቴን ልታይ አትችልም ብሎት የነበረው ጌታ ወገኖቼ፣ ይሄ አሁን በፊልጶስ ቂሳርያ ከነ ጴጥሮስ ጋር ተቀምጦ ሰዎች የሰው ልጅ ማን ይሉታል ብሎ የጠየቀው ጌታ ነው። ይሄ ጌታ ሙሴን የጠራ ብቻም ሳይሆን ሰማይና ምድርን የፈጠረ፣ አዳም በወደቀበት ጊዜ ለወደቀው አዳም ተስፋ የሆነውን በኤደን ገነት የተናገረ፣ በነቢያት አፍ ለዘመናት ሲናገር የኖረ፣ በቃልነቱ ስልጣን ሁሉን የሚችል ሁሉን የሚያደርግ ለአባቶቻችን በነቢያት የተናገረ፣ አሁን ግን ሁሉም ወራሽ በሆነ ማንነቱ ዓለማት በተፈጠሩበት ማንነቱ የእግዚአብሔር ልጅ በሆነ ማንነቱ በመካከላቸው የተገለጠ የሰው ልጅ ተብሎ የተጠራና ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ የጠየቀ ጌታ ነው። እርሱ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር። ከሆነው አንዳችስ እንኳ ምንም ምን አልሆነም የተባለለት ጸጋና እውነትን ተመልቶ በእኛ ከማደሩ ጋር ተያይዞ የተዳሰሰና የተነካ ሰዎች በእነዚህ ዓይኖች ያዩት ብዙዎች ሊያዩ ናፍቀው ያላዩት ጌታ ነው ጌታ ኢየሱስ ክርስቶስ። ቀኑን ሙሉ ወደማይታዘዝ ሕዝብ እጆቼን ዘረጋሁ፣ ላልፈለጉኝ ተገለጥኩ ያለ ጌታ ላልፈለጉት ሊገለጥ ለማይሹት ፊቱን ሊያበራ በተገለጠበት ዕለትና ጊዜ ወይም ዘመን ከ1500 ዓመት በፊት ሕዝቡን ሲያገለግል ኖሮ የእግዚአብሔር ማንነት ከአእምሮ በላይ ስለሆነበት አንድ ጊዜ ልይህና ይበቃኛል ብሎ ለምኖ ሰው ፊቴን አይቶ መዳን ስለማይችል ፊቴን ልታይ አትችልም፣ ግን በደመና ሳልፍ ጀርባዬን ታያለህ ብሎት የነበረውን ሙሴን ከ1500 ዓመት በኋላ ማንም ከማያውቀው ግን ናባ ተራራ ላይ አንቀላፍቶ ከተቀበረበት ስፍራ አምጥቶ አቆመው። ይሄ ጌታ ጌታ ስለሆነ ጌታ ኢየሱስ ሙሴና ኤልያስ መጥተው ግራና ቀኝ ሲያናግሩት ታየ።
እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ በታላቅ ፍርሃት ሆነው ሙሴና ኤልያስ ከኢየሱስ ክርስቶስ ጋር ሲነጋገሩ ሉቃስ እንደውም በጻፈው የወንጌል ክፍል የተናገሩት ጭምር ተመዝግቧል። በኢየሩሳሌም ስለሚከናወነው ስለ መሲሁ ሞት፣ ስለ መሲሁ መሰቀል ሲናገሩ ተደመጡ። እንግዲህ ጴጥሮስ ጌታ ኢየሱስ ሲናገር ሰምቶ ያልተቀበለውንና የተቃወመውን ነገር ከነቢያቶቻቸው መሃል እጅግ ከተወደዱቱ ሁለቱ አንዱ ከነ ሕይወቱ የተሰወረ የተወሰደ፣ ሌላኛው ደግሞ እግዚአብሔር መቃብሩን ሰውሮ ታቦር ተራራ ላይ የቱ ጋር እንደተቀበረ ሳይታወቅ ተሸሽጎ የነበር፣ በኋላም ሕዝቡ ለሙሴ የነበረውን ልብ ስለሚያውቅ ሰይጣን ሙሴን ያስወደደ መስሎ እግዚአብሔርን ሊያበሳጭ፣ እግዚአብሔርን ሊያስቆጣ፣ እግዚአብሔርን ሊያሳዝን ሙሴ የተቀበረበትን መቃብር በመጠቆም መሪያችሁ እዚህ ነው ለማለት ጥረት ማድረጉን ነው ይሁዳ በመልእክቱ የሚነግረን። ስለ ሙሴ ሥጋ ሰይጣን ሚካኤልን ተሟገተው ነው የሚለው። ምን ማለት ነው? የመላእክት አለቃ ከሆነው ከተከበረው መልአክ ከቅዱስ ሚካኤል ጋር እንደተሟገተ እንደታገለ ሰይጣን የሙሴን መቃብር በማሳየት ሙሴ ካንቀላፋ በኋላ ሰው ሙት አምላክ የእስራኤል ልጆች መቃብር ስር ሰጋጅ እንዲሆኑ እግዚአብሔርን በዚህ ደግሞ ለመበደል ሰይጣን ሙከራ አድርጎ ነበር። ግን ሚካኤል ተሟገተው፣ ተከራከረው፣ ታገለው። እግዚአብሔር ይገስጽ በማለት ተቆጣው ይለናል፣ ገሰጸው ይለናል። በዚህ ክፍል እንደምናስተውለው ሙሴ የት እንደነበረ እግዚአብሔር ነው የሚያውቀው። ይህን ፈልፍሎ ለማሳየት ጠላት ሞክሮ ነበር፣ አልተሳካለትም። ስለዚህ ለእስራኤል ልጆች የሚወዱት ሙሴ የት እንዳለ እንኳ ግልጽ ያለ ምንም ነገር የለም። በዌስት ባንክ በኩል ወደ ኢየሩሳሌም ገብተናል። በአንድ ወቅት ናባ የሚባለውን ተራራ ወይም ኔቦ ብለው የሚጠሩትን ተራራ የማየት እድሉም ገጥሞኛል። እንዲሁ መታሰቢያ እንዲሆን ናባው ተራራ አንድ ጫፍ ላይ እንደ አትሮንስ ያለ የሙሴን ታሪክ የሚያስታውስ አንድ ትልቅ ሰሌዳ እና ሙሴ በምድረ በዳ የሰቀለውን የነሐስ እባብ ለማስታወስ የሚሆን እንደ ስልክ እንጨት ትልቅ የሆነ እንደ ባላ ያለ ግንድ ላይ ከነሐስ የተሰራ እባብ ጠምጥመው ከርቀት ሙት ባህር በሚታይበት ሁኔታ ተራራው ላይ መታሰቢያ አኑረውለታል። ያስጎበኙን የነበሩ ሰዎች ሙሴ የተቀበረበትን ስፍራ መገመት ከቻሉ ብለን ጠይቀናቸዋል። ዓይኖቻቸው አድማስ ማየት እስኪችል ድረስ እጃቸውን ወደዛ ቀስረው ከዛ አንስቶ ነው እስከዚህ ድረስ ኔቦ የሚባለው ተራራ ወይም ናባ የሚባለው ተራራ የት ቦታ እንደተቀበረ መጽሐፍ ቅዱስም አይናገርም። ምንም አይነት እንደው በባህላችንም ውስጥ ያለ እዚህ ቦታ የሚል ነገር የለምና አይታወቅም ነበር ያሉ። እግዚአብሔር ነው የሰወረው። ግን ጌታ ኢየሱስ ክርስቶስ ይህንን ካለበት አመጣው። ልይህ ብሎ አንድ ጊዜ ልይህና ይበቃኛል ብሎ ጠይቆ ነበር። አሁን በሚታይ ማንነት ጌታ ኢየሱስ ተገለጠ። ለሙሴ አይደለም። እግዚአብሔር በአስደናቂ ሁኔታ በጸጋ ደግፎ አገልጋይ ላደረገው፣ በፈርዖን ፊት የእግዚአብሔርን ስም ይዞ ወጥቶ የተሟገተ፣ ለእስራኤል ልጆች በትህትናና እጅግ በጣም በሚያስገርም አይነት ፍቅር አገልጋይ የነበረ፣ እግዚአብሔር ራሱ የመሰከረለት ማን ነው? እሱ ከማን ይለያል? እሱም እንደኛ ነቢይ አይደለም እንዴ?
እሱ ወደ ተራራ የሚወጣበት፣ ከእግዚአብሔር ጋር የሚነጋገርበት፣ ያለው መጥቶ የሚናገርበት ብለው አሮንና እህቱ ማርያም ድንኳን ውስጥ ሆነው በሐሜት ሲገሸልጡት የእግዚአብሔር ቁጣ ነደደ። ማርያምን በለምጽ አነደዳት። እግዚአብሔር ተቆጣ ስለ ሙሴ እና እግዚአብሔርም ስለ ሙሴ ተናገረ። በመካከላችሁ ነቢይ ቢኖር በሕልም ወይም በራእይ አናግረዋለሁ። ባሪያዬ ሙሴ ግን እንደሱ አይደለም፣ እኔ እኮ አፍ ለአፍ ነው ማናግረው በማለት እግዚአብሔር በሕልምና በራእይ ሳይሆን ወደ ተራራ ጠርቶት በድምፅ እንደሚያናግረው መናገሩን እናስታውሳለን። ይሁን እንጂ በዚህ ሁሉ ሁኔታ በእግዚአብሔር ተወዶ እግዚአብሔር ያንን ሕዝብ ነፃ እንዲያወጣ ልኮት ኃይል አስታጥቆት በያዘው በትር ባህር እየከፈለ ከደረቅ አለት ውሃ እንዲፈልቅ እያደረገ ራሱ እግዚአብሔር እየመራው በእግዚአብሔር ኃይልና ሞገስ በሕዝቡ ፊት በአስገራሚ ግርማ ይንቀሳቀስ የነበረው ሙሴ እንኳ ያኔ በነበረው ኪዳን ውስጥ እግዚአብሔርን ፈጽሞ ሊያየው እንደማይችል ነበር የተነገረው። አትችልም። የማትችልበት ምክንያት እኔ ራሴን መግለጥ ስለማልፈልግ ነው አላለውም። ፈቃዴ ስላልሆነ ነው አላለው። ሰው ክብሬን አይቶ በሕይወት ሊኖር አይችልም። ማንም እኔን አይቶ አይቀጥልም በሕይወት። ስለዚህ እንድጠፋ አልፈልግም ነው። እግዚአብሔር ቅዱስ ነው። እግዚአብሔር ንጹሕ ነው። ያደፈው የሰው ልጅ፣ የቆሸሸው የሰው ልጅ፣ በኃጢአት የጨቀየው የሰው ልጅ በፊቱ ሊቆም አይችልም። መላእክት እንኳን እንዴት ባለ ግርማ እንደሚያገለግሉት፣ እንዴት ባለ ፍርሃት እንደሚያመልኩት በኢሳይያስ ምዕራፍ 6 ላይ ሱራፌል በሁለት ክንፎቻቸው ፊታቸውን፣ በሁለት ክንፎቻቸው እግሮቻቸውን ሸፍነው፣ በሁለት ክንፎቻቸው እየበረሩ ቅዱስ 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 የሰራዊት ጌታ እግዚአብሔር ብለው እንደሚጠሩት ተመዝግቧል። ይሄ በመላእክት የሚከበርና የሚመለክ፣ ሌላው ቀርቶ እግዚአብሔርን ፊት ለፊት ሳያየው እግዚአብሔር ወደ ተገለጠበት ተራራ ወጥቶ ከተራራው ሲመለስ ሙሴ ተራራው ላይ ከነበረው የብርሃን ጸዳል ተጋብቶበት ሲወርድ ሙሴን የተመለከቱ ሰዎች እንኳ ፊት ለፊት ፍጥጥ ብለው ማየት ከበዳቸው እና ፊታቸውን ሸፍነው እባክህ ፊትህን ሸፍንልን አሉት። ልናይህ አንችልም። ቁርበቱ እንዳበራ ሙሴ አላወቀም ነበርና ዝም ብሎ መጥቶ ፊታቸው ላይ ሲቆም ከእግዚአብሔር የተጋባበት ብርሃን ከተራራው ግርጌ የነበረውን ሰው ረበሸው እና እባክህ ፊትህን ሸፍንልን አሉት። ፊቱን ሸፍኖ ነበረ ሲያወራቸው የነበረው። ከዚህ በኋላ እግዚአብሔር አያናግረን፣ አንተ ሂድና ስማው፣ ያለህን መተህ ንገረን አሉ። እግዚአብሔርን መስማት አቃታቸው። ድምፁ ያስፈራ ነበር። የፊቱን ጸዳል በተመለከተ ፊቱን ማየት አልቻሉም። ግን በተራራ ላይ ከእግዚአብሔር ጋር ቆይቶ የወረደውን ሙሴን በማየት የእግዚአብሔርን ማንነት እንዲሁ ለመገመት የሚያስችል ነገር ነበራቸው። ከዚህ በኋላ እግዚአብሔርን ማናገር አንፈልግም አሉ። አንተ አናግረን አሉት። ያ ማለት እግዚአብሔር እንዴት አይነት ገናና እንደሆነ፣ ኃጢአተኛ በፊቱ እንደማይቆም፣ እግዚአብሔር ኃጢአተኛውን የተዋረደውን የሚያቀልጥ፣ የሚያከስል፣ የሚያጠፋ እሳት እንደሆነ፣ እግዚአብሔር የሚባላ እሳት ነው ተብሎ እንደተጻፈ በዚህ ማንነቱ ሰው በፍጹም በፊቱ ሊቆም እንደማይችል ነው ቃሉ የሚነግረን። ሰው ፊቴን አይቶ በፊቴ መቆም አይችልም። እንዲህ ያለ ጌታ አሁን ስጋን ገንዘብ አድርጎ ተገለጠ። በስጋና በደም እንዲሁ ተካፈለን ያለው ቅዱስ ጳውሎስ ወይም የዕብራውያኑ ጸሐፊ። እንዲህ ባለ ሁኔታ የተገለጠው ጌታ ኢየሱስ በስጋ የተገለጠው ጌታ ኢየሱስ፣ በሚታይ አካል የተገለጠው ጌታ ኢየሱስ፣ ቃል ስጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ የተባለለት ጌታ ጸጋና እውነትን ተመልቶ በእኛ ስላደረ፣ በሰው መጠን ስለተገለጠ፣ የሚዳሰስ የሚነካ የሚታይ ሆኖ ስለመጣ ሕፃናትን ታቅፎ ታየ። ያኔ ሕፃናት እንኳ ተራራውን ቢነኩ በድንጋይ ተወግረው ይሙቱ የሚል መመሪያ ነበር ያስተላለፈው። ስለዚህ ሰው ከነ ኃጢአቱ የማይቀርበው፣ ከነ በደሉ የማይጠጋው፣ ባለ ብዙ ግርማ የሆነ፣ ቅዱስ የሆነ፣ ሕያው የሆነ፣ ንጹሕ የሆነ፣ ንጹሕ ባህሪ የሆነ ጌታ ነው። ይሄ ጌታ ከአመንዝሮች፣ ይሄ ጌታ ከቀራጮች፣ ይሄ ጌታ ከኃጢአተኞች ጋር እጁን ወደ ወጭት ሰደደ። የቀራጮች ወዳጅ ተብሎ ተጠራ። ላልፈለጉት፣ እባክህ ታየን ላላሉት፣ አንዴ እንይህ ላላሉት ተገለጠ። እንደውም ለዓይናቸው ተጸይፈው ሊገድሉት በሚፈልጉት መሃል ተገለጠ። በዚህ የመገለጥ ጊዜ ከ1500 ዓመት በፊት እባክህ ፊትህን አሳየኝና ይበቃኛል ብሎ የነበረው ሙሴን አስበው። ሙሴን ካለበት ጠርቶ አቆመው። ሙሴ ከኤልያስ ጋር ሲነጋገር ተደመጠ። እነዚህ ደቀ መዛሙርት ይህንን በመደነቅ እያዩ በፍርሃት ሆነው ሙሴና ኤልያስም በኢየሩሳሌም ስለሚፈጸመው ስለ መሲሁ ሞት፣ ስለ ቤዛነቱ ተናገሩ። ቤዛነቱ የመለኮት አጀንዳ፣ የነቢያት ሁሉ ተስፋ፣ እግዚአብሔር ለዘመናት ያናገረው ትንቢት ፍጻሜ መሆኑን እናያለን። እንግዲህ በዚህ በታቦር ተራራ ላይ ልብሱ እንደ በረድ ነጭ ሆኖ፣ እንደ ብርሃን ሆኖ፣ ፊቱ እንደ ፀሐይ እያበራ፣ አጣቢ ፈጽሞ ሊያጠራው በማይችል ሁኔታ እጅግ ብርሃን ሆኖ ይታይ የነበረው ጌታ ኢየሱስ ክርስቶስ ሙሴና ኤልያስ ግራና ቀኝ ሆነው ወይም አብረውት ሆነው መታየታቸው፣ ይሄ ትውልድ ሙሴን አያውቅም፣ ይሄ ትውልድ ኤልያስን አያውቅም። ግን በማያወላዳ ሁኔታ ሙሴና ኤልያስ ታዩአቸው ነው የሚለው። እነዚህ ሁለት ሰዎች በእነዚህ ሰዎች ልብ የነበራቸውን ስፍራ እናያለን። የእግዚአብሔር መንፈስ ለነዚህ ሰዎች የሰጠውንም አብርሆት እናያለን። ሙሴና ኤልያስ መሆናቸው ተመዝግቧል። በማያወላዳ ሁኔታ ሙሴና ኤልያስ ታዩአቸው። ኤልያስ፣ ቴስቢያዊው ኤልያስ ለእግዚአብሔር ቀንቶ ሰማይን ለ3 ዓመት ከመንፈቅ የለጎመ፣ ለእግዚአብሔር ቀንቶ የበዓል ካህናት እንዲወገዱ ያደረገ፣ ኤልዛቤል ላይ የፍርድ ቃል የተናገረ፣ ኤልዛቤልን የተበቀለ፣ እግዚአብሔር በአስገራሚ ግርማ አብሮት የሰራ፣ በኋላም እግዚአብሔር ራሱ ስለወሰደው ያልሞተ፣ በእስራኤል ልጆች ታሪክ ውስጥ እጅግ በአስገራሚና በእግዚአብሔር ግርማ መገለጫነቱ የሚታወቅ ሰው ነው። ግን ከነሱ የላቀው መጣ። ከኤልያስም ከሙሴም ይልቃል ኢየሱስ፣ ከሶሎሞንም ከዳዊትም ይለያል ጌታ ኢየሱስ። ጌታ ኢየሱስ ማንነቱን በተመለከተ የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 1 የመጀመሪያው አንቀጽ ላይ እንደነገረን እግዚአብሔር ለአባቶቻችን በነቢያት ተናግሮ አለ። አሁን ግን ሁሉም ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን። እርሱ የክብሩ መንጸባረቅ የባህሪው ትክክለኛ ምሳሌ ሆኖ ኃጢአታችንን በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ጌታ ኢየሱስ ክርስቶስ እግዚአብሔር አስቀድሞ ሕዝቡን ካገለገለባቸው፣ ሕዝቡን ወደ ራሱ ለማስጠጋት ከላካቸው፣ ሕዝቡን ለመገሰጽም ለማስተማርም ለማረቅም ለማረምም እግዚአብሔር ከተጠቀመባቸው ከቀደሙት ነቢያት በእነዚህ 8 ነጥቦች እጅግ የበላይ ነው። አንደኛ የእግዚአብሔር ወራሽ ነው። ሁለተኛ ዓለማት ተፈጥረውበታል። ሶስተኛ የእግዚአብሔር ልጅ ነው። ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን ነው የሚለው። የእግዚአብሔር የሆነ ሁሉ የእርሱ የሆነለት የእግዚአብሔር ልጅ የሆነ ዓለማት የተፈጠሩበት 3 ነጥቦች። የክብሩ መንጸባረቅ አራተኛ፣ የባህሪው ትክክለኛ ምሳሌ አምስተኛ፣ ኃጢአታችንን በራሱ ደም ያነጻ ስድስተኛ፣ ስልጣን ባለው ቃሉ ሁሉን ደግፎ የያዘ ደግሞም በሰማያት በግርማው ቀኝ የተቀመጠ። ወገኖቼ በእነዚህ ነገሮች ሁሉ ላቅ ያለ ከኤልያስም ከሙሴም የሚበልጥ የተለየ እንደ ኤልያስም እንደ ሙሴም ያይደለ እነዚህ ፍጹም ሰዎች ናቸው። እግዚአብሔር በምሕረት በጸጋ የሰራባቸው ሰው ብቻ ናቸው። እሱ ግን ሰውም አምላክም ነው። እርሱ ሁለተኛው አዳም ነው። እርሱ ያለ ሰው ያለ ወንድ ዘር ይቅርታ፣ እርሱ ያለ ወንድ ዘር ተጸንሶ የተወለደ ነው። እርሱ በስጋና በደም ከድንግል ማርያም በመወለድ ከአብርሃም ዘር ይካፈል እንጂ አወጣጡ ወይም አመጣጡ ከሰማይ ነው፣ ከአብ ዘንድ። ስለዚህ ለማንነቱ ጅማሬ የሌለው ለመንግስቱም ፍጻሜ የሌለው ከተወሰደው ከኤልያስ የት እንደተቀበረ ካልታወቀው ከሙሴ በእስራኤል ልጆች ታሪክ በነጻነት ታሪካቸው ከሚታሰቡ ከነዚህ ሰዎች እጅግ የላቀ ሰውን ከጨለማው ስልጣን የሚያድን የእግዚአብሔር ኃይል ግርማ ሞገስ ብቻም ሳይሆን የእግዚአብሔር ፍቅር መገለጫ የሆነ ከኃጢአተኞች ጋር እንጀራ ሊቆርስ ሰው ካገለላቸው ጋር አብሮ ሊቆጠር የተገለጠ በዚህም ማንነቱ በእውነት እግዚአብሔር ፍቅር መሆኑን ያረጋገጠልን የእግዚአብሔር ልጅ ኢየሱስ ከኤልያስ ይበልጣል፣ ከሙሴም ይለያል። እና እነዚህ ሰዎች ይህንን ግርማውን ተመለከቱ እና አሁንም በተለመደው ፍጥነት ጴጥሮስ መናገር ጀመረ። አይ ጴጥሮስ አይሁንብህ አይሆንምም ብሎ ተናግሮ የተገሰጸ ሰው ነው። አሁን ደግሞ እዚህ ጋር በእርግጥ ማርቆስም ቅዱስ ሉቃስም ነግረውናል፣ የሚለውን አያውቅም ይላል። እንደው እንደሚቃዥ ሕፃን ልጅ፣ እንደሚባትት እንደሚቀባጥር ልጅ ለፈለፈ፣ ተናገረ፣ የሚለውን አያውቅም ነበር ስለሚል በታላቅ ድንጋጤ ተውጧል። የሚያየው ነገር ከጠበቀው ይለያል። ስለዚህ በፍርሃት በድንጋጤ ሆኖ ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድ በዚህ ሶስት ዳሶች አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። ድንጋጤ የወለደው ነው ይሄ። ብርግግ ብሎ ነው እየለፈለፈ ያለው። የሚያስደነግጥ፣ የሚያስበረግግ፣ የሚገርም፣ የሚደንቅ የጌታ ክብር ተራራው ላይ ተገለጠ። ወገኖቼ ጌታ ኢየሱስ ከሙሴም ከኤልያስም ጋር የማይነጻጸር ጌታ ነው። ጌታ ኢየሱስ የእግዚአብሔር ልጅ ነው። ይሄ የእግዚአብሔር ልጅ ከኤልያስም ከሙሴም ይለያል። ከ1500 ዓመት በኋላ ለሙሴ ጥያቄ መልስ የሰጠ፣ ልህ ላለው ለሙሴ የታየ፣ ደግሞም ቤዛነቱ ጭምር ታቦር ተራራ ላይ በእነዚህ ሁለት ነቢያት የተነገሩለት ቤዛችን ነው። ክብርና ምስጋና ለስሙ ይሁን። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። አንተ ከሁሉ የምትልቅ ቅዱስና እውነተኛ አምላክ ነህ። ፈቃድህ በሰማይ በምድር ይከናወናል። ሐሳብህን የዘላለም ምክርህን የሚጋፋ ማንም የለም። አንተ እንዳልከው እንደተናገርከው ነህ። ክብርም ምስጋናም ውዳሴም የተገባህ ቅዱስና እውነተኛ አምላክ ይህ ብርሃንህ ይህን በሚሰማ ልብ ሁሉ ይብራ። ጌታ ሆይ ካልነው በላይ መንፈስህ ወደ እያንዳንዱ ልብ እንዲል እንጸልያለን።
ይህን ስለምታደርግና አብረህን ስላለህ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ ጌታን ከፍ ከፍ እናደርጋለን።
ቅዱስ ዘዜነዎ ማቴዎስ ቃለ ወልደ እግዚአብሔር።
የዘላለም ቤቴ፣ የዘላለም ቤቴ፣ መድኃኒቴ፣ መድኃኒቴ፣ ኢየሱስ አባቴ። የዘላለም ቤቴ፣ የዘላለም ቤቴ፣ መድኃኒቴ፣ መድኃኒቴ፣ ኢየሱስ አባቴ። መቃብር ነበረ ቤቴ መኖሪያዬ፣ ኃያል ፍቅር ስቦት ባይመጣ ጌታዬ፣ የታሰርኩበትን መግነዜን ጥያለሁ፣ መድኃኒት አግኝቼ ቤቱ ገብቻለሁ። ተመስገን እላለሁ። የዘላለም ቤቴ፣ የዘላለም ቤቴ፣ መድኃኒቴ፣ መድኃኒቴ፣ ኢየሱስ አባቴ። ኑሮዬ ሲቋጨው በሞት ሲደመደም፣ ወደ እርሱ እመጣለሁ ልኖር ለዘላለም። እውነተኛው ቤቴ በሰማይ ነውና፣ ተከቧል ሕይወቴ በብሩህ ደመና፣ በሰማይ ምስጋና። የዘላለም ቤቴ፣ የዘላለም ቤቴ፣ መድኃኒቴ፣ መድኃኒቴ፣ ኢየሱስ አባቴ። መተማመኛዬ ቅጥሬ ስለሆነ፣ በእሳቱ መካከል ልቤ ተማመነ። ከእንግዲህ አይመሽም የነፍሴ ንጋቷ፣ ከአማናዊው ብርሃን ተጣብቃ ካባቷ፣ ያበራል በቤቷ። የዘላለም ቤቴ፣ የዘላለም ቤቴ፣ መድኃኒቴ፣ መድኃኒቴ፣ ኢየሱስ አባቴ።
ክብርና ምስጋና ለአባታችንና ለአምላካችን በጌታ በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት አብራችሁን በመሆን የእግዚአብሔርን ቃል የምትሰሙ ጸጋው በእምነት በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት አብራችሁኝ እንድትጸልዩ ጋብዛችኋለሁ። አብረን እንጸልይ። ጌታን እናከብራለን፣ እናመሰግናለን። ጌታ ሆይ ምስጋና ለስምህ ይሁን። በሕይወት የምትጠብቅ፣ ከክፉ የምታድን፣ በጸጋ የምትደግፍ፣ በደል ኃጢአትን ይቅር የምትል እውነትና ሕይወት የሆንክ አምላካችን ሆይ እናመሰግንሃለን። እጅግ ለተዋረደውና ለወደቀው በኃጢአት ምክንያት ካንተ ለተለየው ለዛለው ማንነት ልጅህን የሰጠ እውነት የሆንክ ሕይወት የሆንክ አባታችን አምላካችን ሆይ ክብር ላንተ ይሁን። በዘላለም ኃይልና ስልጣን በሰማይ በምድር የምትኖር አልፋና ኦሜጋ ፊተኛውና ኋለኛው የነበርክ ያለህ ለዘላለም በዙፋንህ ጸንተህ የምትኖር በዘመናት ሁሉ ራስህን ያለ ምስክር ያልተውክ የማትተው አምላካችን ሆይ ክብር ላንተ ይሁን። አስቀድሞ ለአባቶቻችን በነቢያት ተናገርክ። እነ ኤልያስም እነ ሙሴም ሌሎች ነቢያትም ያንተ መናገሪያዎች ነበሩ። ፈቃድህ በእነሱ በኩል ተገለጠ። ጌታ ሆይ ሕዝብን መራ። በሚታየው ዓለም ሥርዓት ባዕድ ከሆኑ አማልክትና ነገሥታት በእነሱ በኩል ተሟገትክ። ጌታ ሆይ ብቻህን አምላክ እንደሆንክ፣ ገዢ ጌታ እንደሆንክ፣ ከሁሉ እንደምታይል ቅዱስ እንደሆንክ በእነሱ በኩል ተገለጠ። ጌታ ሆይ አሁን ደግሞ በልጅ በኢየሱስ ስለኛ አሳልፈህ በሰጠኸው ብላቴና ራስህን ገለጥክ። አምላካችን ሆይ ልጅህ ኢየሱስ ክርስቶስን መድኃኒት አድርገህ መፍትሄ አድርገህ ወደዚህ ዓለም የላክ ከኤልያስም ከሙሴም ከኢሳይያስም ከኤርምያስም ደግሞም ራሱ መጥምቁ ዮሐንስ እንደነገረን ከኔ ጋር ሲነጻጸር የጫማውን ጠፍር እንኳ ልፈታ አይገባኝም፣ እርሱ ከኔ ይልቃል እንዳለ እጅግ በላቅከው ባንተ ከሁሉ በምታይለው ጌታ ሆይ በእውነት ተናግረህናልና እናመሰግንሃለን። ስለ ኢየሱስ ክርስቶስ ክብር ላንተ ይሁን። በሥጋ ስለተገለጠው ልጅህ ክብር ላንተ ይሁን። የበደላችን ስርየት ስለሆነው ልጅህ ክብር ላንተ ይሁን። ኃጢአታችንን በደሙ ከኛ ለማንከባለል በፍቅር ወዶና ፈቅዶ ዝቅ ብሎ ስለተገለጠው ልጅህ ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንድያ ልጅህን አሳልፈህ እስክትሰጥ ድረስ እንዲሁ ወደህናል። ክብር ላንተ ይሁን። ጌታ ሆይ አንተ ቸር እውነተኛ አምላክ ሕይወት የሆንክ ጌታ፣ የምትራራ የምትምር፣ ከጨለማው ስልጣን የምታድን ሆነሃል። ደግሞም አድነህናል። ክብር ላንተ ይሁን። እናመሰግንሃለን። የተወደዳችሁ እግዚአብሔርን አመስግኑ። ከኤልያስም ከሙሴም የተለየ ታቦር ተራራ ላይ ክብሩን የገለጠ ግርማውንም ያሳየ የአባቱንም ምስክርነት የተቀበለ ጌታችን ኢየሱስ የሕያው እግዚአብሔር ልጅ እሱ ጌታ ነው፣ እሱ ልዑል ነው። እግዚአብሔርን በእውነት በዚህ ጌታ ምክንያት ከፍ አድርጉት። ጌታ ሆይ እናመሰግንሃለን። በዘላለም ኃይል፣ ስልጣን፣ ጌትነት በሰማይና በምድር ያለኸው እናመሰግንሃለን። በሞት በሕይወት ላይ የምትገዛ አልፋና ኦሜጋ እናመሰግንሃለን። ፊተኛውና ኋለኛው እናመሰግንሃለን። እግዚአብሔርን አመስግኑ። እግዚአብሔር እጅግ ስለወደደን አንድ ልጁን ወደዚህ ዓለም በመላክ በኢየሱስ ክርስቶስ በኩል አለመጥፋትን የዘላለም ሕይወትን ወስኖልናል። በክርስቶስ ኢየሱስ በሥጋ መገለጥ እኛን ለማትረፍ እግዚአብሔር ውድ ዋጋ ስለመክፈሉ እግዚአብሔር እናመሰግናለን። አባታችን አምላካችን እረኛችን ረድኤታችን ሆይ ተመስገን። የነፍሳችን ጠባቂ ታዳጊያችን ሆይ ተመስገን። ኢየሱስ ወደ እኛ ስለመምጣቱ፣ በእኛ መጠን ስለመገለጡ፣ ስለመዳሰሱ፣ ስለመነካቱ ደግሞም ስለ በደላችን ስለ ኃጢአታችን ስርየት ራሱን አሳልፎ ስለ መስጠቱ ምስጋና ይድረስህ። እግዚአብሔር ሆይ ክብር ላንተ ይሁን። በእውነት እናመሰግንሃለን በኢየሱስ ክርስቶስ ስም። እግዚአብሔርን አመስግኑ። ጌታ በፍቅር እንደቀረባችሁ ስለ እናንተ ራሱን አሳልፎ እንደሰጠ እንደሚወዳችሁ የምታምኑ እግዚአብሔርን ከፍ ከፍ አድርጉ። የምስጋና ባለቤት የክብር አምላክ የሆነውን ቅዱስና እውነተኛ አምላክ እግዚአብሔርን ከፍ ከፍ አድርጉ። እግዚአብሔር ሆይ ተመስገን። ሁሉን የምትገዛ ጌታ ተመስገን። ከፍ ካሉት ሁሉ በላይ ከፍ ትላለህ። ሕያው ነህ፣ ቅዱስ ነህ፣ ተመስገን። ደግሞ ለወንጌል እንግዳ የሆናችሁ ጌታ ግን በመንፈሱ ለልባችሁ የመሰከረላችሁ ኢየሱስ የሕያው እግዚአብሔር ልጅ መሆኑን በማመን የዘላለም ሕይወትን እንድትቀዳጁ ይህን ሕይወትና እውነት በፍቅር አሜን እንድትሉ በጌታ ምሕረት እለምናችኋለሁ። ይህን ሕይወት በመቀበል አብራችሁኝ መጸለይ የምትፈልጉ አብረን እንጸልይ። እግዚአብሔር ሆይ አመሰግንሃለሁ፣ ወድሃለሁ። በቸርነትህ ይሄን እድል ስለሰጠኸኝ ክብር ላንተ ይሁን። የቃልህ ብርሃን ወደ ሕይወቴ መጥቷል። ኢየሱስ የሕያው እግዚአብሔር ልጅ መሆኑን አምኛለሁ። በኢየሱስ ለሰው ያዘጋጀው ሁሉ እንዲሆንልኝ አምላኬ እግዚአብሔር ሆይ እጆቼን ያዝ፣ ኃጢአቴን በደሌን ሁሉ ይቅር በል። በሕይወት መጽሐፍ እንድጻፍ ከክፉ እንዳመልጥ በሕያውነት በፊትህ እንድኖር ፈቃድህ ሆኗልና እግዚአብሔር ሆይ ክብርና ምስጋና ውዳሴም አምልኮም ቅዳሴም ዝማሬም ላንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። አምላካችን እግዚአብሔርን ደግሞ አሁንም እንማልደዋለን። አብራችሁኝ የምትጸልዩ ሁላችሁ ስለዚህ አገልግሎት በጌታ ፊት እንድትሆኑ ማልዳችኋለሁ። እግዚአብሔር ሆይ አገልግሎታችንን ፈጽሞ አቅና። በመንፈስ ቅዱስ ኃይል ለብዙዎች ጥቅም፣ አቅም፣ ጉልበት እንዲሆነው እንዲኖረው አድርግ። የሚሰሙን አንተን ይስሙ፣ እኛን የሚያዩ አንተን ይመልከቱ። ለእኛ ልባቸው የተከፈተ ለአንተ ይከፈት። ጌታ ሆይ ሕያው ቃልህን ቅዱስ ቃልህን በመንፈስ ቅዱስ ኃይል ለትውልድ የሚያካፍል በጸጋህ ጉልበት ብዙዎችን ለመንግሥት የሚለይ አገልግሎት ይሆንልን። በስፍራ ሁሉ አብረውን ለተሰለፉ አብረውን ለቆሙ አንተን ለሚወዱ ሁሉ ጸጋህን ጌታ ሆይ በክርስቶስ ኢየሱስ እንድታበዛ እንማልድሃለን። አምላካችን የሆንክ አባታችን ሆይ ኃጢአትን ይቅር የምትል በደልን ሁሉ የምታንከባልል ቅዱስና እውነተኛ አምላክ ነህ፣ እናመሰግንሃለን። ደግሞም ጌታ ሆይ ሰዎች ሁሉ አንተን በማወቅ ወደሚገኝ ሕይወት የሚሻገሩበትን ጸጋ የሚያካፍል በአንተው ጸጋ እግዚአብሔር ሆይ በእውነት የሚሰራ አገልግሎት ይሁንልን፣ ይብዛልን። በዚህ ዘመን ያለችዋን ቤተ ክርስቲያን አንተ ተመልከታት። ቅዱስ አባታችን ልዑል እግዚአብሔር ሆይ ደግሞ እንደ ቸርነትህ ከምንጠራው ቅዱስና አሸናፊ ስም የተነሳ የታሰሩ እንዲፈቱ፣ የታመሙ እንዲፈወሱ፣ በልዩ ልዩ ሁኔታ ውስጥ ያሉ በአጋንንት የተተበተቡ ነፃ እንዲወጡ እንጸልያለን። ጌታ ሆይ የጠላትን ምክር አፍርስ፣ የሰይጣንን ሥራ ናድ፣ የክፋት መንፈሳውያን ሰራዊትን እግዚአብሔር ሆይ በስምህ እንድታሳድድና የሚሰሙን አንተን እንዲሰሙ ጌታ ሆይ እኛን የሚቀበሉ አንተን እንዲቀበሉ ጌታ ሆይ የትኛውም የጠላት ምክር በስም ኃይል የፈረሰ እንዲሆን እንጸልያለን። ደግሞ ጌታ ሆይ አገራችን ኢትዮጵያን ሰላም አድርግልን። የሰላም አምላክ ቀኝህን ዘርጋ። አገር እንዲመሩ ዕድልም ስልጣንም የሰጣቸውን ኃይል ያጎናጸፍካቸውን በጥበብና በማስተዋል እንድትሞላቸው ተሻግረው እንዲያሻግሩ ሕዝብን የሚመሩበት ጥበብና አቅም እንድትሆናቸው እንጸልያለን። ጌታችንና አምላካችን ሆይ ደግሞ እንደ ቸርነትህ በእውነት በመላው ዓለም በብዙ ጭንቀትና መከራ ውስጥ ያሉትን ሁሉ እንድታስብና መከራን ከዚህ ትውልድ ትከሻ እንድታራግፍ እንጸልያለን። የክፋት መንፈሳውያን ሰራዊት ሁሉ በስም ኃይልና ጉልበት የታሰሩ ይሁኑ። አባት ሆይ ስለሰማህንና በብዙ መልካምነት አብረህን ስላለህ ክብርም ምስጋናም ውዳሴም አምልኮም ላንተ ይሁን በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። የተወደዳችሁ የዚህን ቀጣይ ክፍል እንደ ጌታ ምሕረት በነገው ዕለት የምንመለከት ይሆናል። ጸጋው በጥበብ በአእምሮ ይብዛላችሁ። ወስብሐት ለእግዚአብሔር።
አቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። አቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ሐዘን፣ ጽልመት፣ ክፉ ዘመን ቢገጥመኝም እንኳን ያልፋል ሁሉ ታሪክ ሆኖ በፊት ሲለካ። ማናፈረ ማን ጎደለ አንተን የጠበቀ? ጸና ልቤ በእግዚአብሔር ይህን ያወቀ። አቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። በዓለም ስፍራ ባይኖረኝም ብሆንም ጎስቋላ፣ አምላኬ ሆይ ካንተ በቀር አልሄድ ወደ ሌላ። ጌታዬ ሆይ በፍለጋ ወጣው ከመቃብር ስመሰክር እኖራለሁ ስራህን ስናገር። አቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል።
መንገድ ላስደስት እንደምን አድርጌ አቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም በአንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ቀን ለክተህ ጊዜን አይተህ ሰውን የማትከዳ ያለ ወረት ትመጣለህ እኔን ልትረዳ። ከኔ ሊያ ወንድሞቼ ባልስተካከል ማማ ሆነ ከፍ አረከኝ። አንተ ሰው አትንቅም አቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም በአንተ ሸለቆዬ ጠብቃለሁና